السلام عليكم ورحمة الله وبركاته። የቻናል ተከታታዮች፣ የሙባረክ ወሎ ቲዩብ ቤተሰቦች ሰላም ሰላም ብያለሁ። ዛሬ የብዙዎቻችን ስህተቶች የሆኑትን አንኳር አንኳር ነጥብ ያልኳቸውን ይዤላችሁ ቀርባለሁኝ። እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግን አትርሱ። ነባሮቹ like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉልኝ። ቀጥታ ወደ ጉዳያችን በዝርዝር እንገባለን። አንደኛ፣ ሰዎችን ድንበር በዘለለ ጥላቻ መጥላት። በንብረት ተጋጭተን ሊሆን ይችላል። እንዲሁም ልጅና ልጅ ተጋጭቶ ሊሆን ይችላል። እንዲሁም በስራ ተጣልተን ሊሆን ይችላል። በመከላለፍም ሊሆን ይችላል። እኔ በልጥ እኔ በልጥ በማለት ሊሆን ይችላል። ላኪን ጥላቻ፣ ድንበር ባለፈ ጥላቻን መጥላት ራስን ያስጠጥታል። ምክንያቱም አንድ ቀን የምትጠላው ሰው የሚያስማማህ ነገር ይፈጠርና ወዳጅህ፣ የቤት ወዳጅህ፣ ቅን ወዳጅህ ሊሆን ይችላል። የዛን ጊዜ ትዝ ባለ ሰዓት ራስክን ትወቅሳለህ። ወንድሜ፣ እህቴ፣ አክስትሽ ልትሆን ትችላለች፣ አጎትሽ ሊሆን ይችላል፣ ወንድሜ፣ ወንድምህ ሊሆን ይችላል። ማን ያውቃል? በቀላል ነገር ተከላልፈህ ድንበር ያለፈን ጥላቻ መጥላት ተገቢ አይሆንም። ምክንያቱም የሚያስማማህ ነገር ሲፈጠር ራስክን ትወቅሳለህ፣ ራስክን ትጠጥታለህ። ይሄ የሁላችንም የብዙዎቻችን ስህተት እስከሆነ ድረስ ልንማርበት ይገባል። ምክንያቱም አንድ ሰው ሲጣላ በዛን ሰዓት ሶብር ካላደረገ ሾይጣን ያባብሳል እንጂ የሚያረጋጋ ምክንያት እስከሌለ ድረስ ነፍሳችንን ያዝ ልናደርግ ይገባናል። ይሄ ሁላችሁም ትወዱታላችሁ ብዬ ያሰብኩት አቅርቦቴ ነው። ሁለተኛ፣ እየሰራሁ ለምን አልለወጥም? እየሰራሁ ለምን አልለወጥም? እየሰራን ኢንሻአላህ ባላህ ፍቃድ እየሰራን መስራት ከቻል መስራት የልብ እርፈት ነው። ሰርቶ ማግኘት ለህሊናችን ደስታ ነው። የምንሰራው ስራ እቅድ ሊኖረው ይገባል። የምንሰራው ስራ እቅድ ሊኖረው ይገባል። ለምሳሌ አንድ አመት 2 አመት የሰራሁትን ቦታ ብገዛበት ምሳሌ ለቀጣዩ አመት ቤት እሰራለሁ፣ ወይንም አንድ አመት 2 አመት ለቤተሰቦች ረድቼ ለቀጣዩ አመት ለራሴ ንብረት አቋቁማለሁ። የሆነ እቅድ ሊኖረን ይገባል። ዝም ብለን በማናቀው በምናቀው በትንሹ በትልቁ ካወጣን እየሰራን ላንለወጥ እንችላለን፣ እቅድ ስላላወጣን ማለት ነው። እንዲሁም እኛ ለመስራት ትጉ ሆነን እየሰራን ለምንሰራው ስራ ሁሉ ኒያ ያስፈልገዋል፣ እቅድ ያስፈልገዋል። እንዲሁ ዝም ብለን ትንሹንም ትልቁንም የፈለግነውን ያየነውን ሁሉ መሰብሰብ ሳይሆን አንድ እቅድ አውጥተን የምንሰራው ስራ straight ሊኖረው ይገባል። ኢንሻአላህ እሱም ደግሞ ፈጣሪ ሲሻው ነው የሚደበረው፣ እሱ ይደብርልን። ይሄን እንደምትወዱ ተስፋ አደርጋለሁ። ሶስተኛ፣ ሁልጊዜ በሽቅል እከብራለሁ ብለን እንከብራለን ብለን የምንሰራው ይሄ ብዙዎቻችን እቅድ ያላወጣንበት አግባብ የሌለው ስርዓት ነው። ይሄ ሁልጊዜ በሽቅል እንከብራለን ብለን የምንሸቅል የብዙዎቻችን ስህተት ነው። ሽቅል እህቴ ወንድሜ፣ ሽቅል ሰውን አያከብርም። ከኔው ጀምሮ እቅድ ያላወጣሁለት ነገር ቢኖር ሽቅል ነው። ሽቅል እህትና ወንድሞችን እንዲሁም ሸቃላን አያከብርም። የሆነ አላማችንን አጠር አድርገን ሰርተን የምንንቀሳቀስበትን ሀገር ቤት ገብተን መልሰን ወደ ስደት ጉዞ የማይወስድብንን የተወሰነ ጊዜ ጨክነን ሰርተን አላማችንን ጠንከር አድርገን በዛው ክብር ሰላም ባለበት ሀገራችን ይሻላል። ምንም ቢሆን ሀገር ቢጠፋ ከሰው ሀገር ይሻላል። በአሁን ጊዜ ብዙዎቻችሁ አገር ምን ሰላም አለ ልትሉ ትችላላችሁ። ኢንሻአላህ ከሰው ሀገር ይሻላል። ከሰው ሀገር ድካም፣ ከሰው ቤት፣ ከአረብ ቤት ንዝንዝ ይሻላል። ምክንያቱም ብዙ የተለያየ ጸባይ ያለው አለ፣ ስኳር በሽታ ያለው አለ፣ እየሰራህ የማትመሰገንበት እየደከምክ ብዙ ነገር የተለያየ ብሽቀትና የተለያየ ድካም ይደርስብናል። የሁላችን ሀሳብ ተዘርዝሮ ሚዲያ ላይ ቢወጣ ሚዲያ አይችለውም። የሁላችን ብሽቀት ሀሳባችን ሁሉ ሚዲያ ላይ ቢወጣ ሚዲያ አይችለውም። በተለያየ መልኩ ድካም አለ ስደት ዓለም ላይ። አገራችን ግን ጠንከር ብለን ከሰራን ይሄን ያክል ሁሉ ይሄን ያክል ጊዜ በስደት ዓለም የተቀመጥኩትን ምን ነው በሀገሬ ሰርቼ በነበር የምንል ይሆናል። አይታወቅም። አገራችን እኮ ማለት ነው ገንዘብ ሰርተን ጠንከር ብለን ተቀምጠን ብዙዎቻችን ሞክረን አናውቅም። የእጃችን ሲያልቅ ወደ ስደት ዓለሙ ነው የምንጓዘው። ስደት ዓለም ስንመጣ ሽቅል በየወሩ ደመወዝ እናገኛለን። ነገ ለምንሰራው ስራ አንድ እቅድ ለማውጣት ገንዘብን አጠራቅመን አንድ ቦታ አከማችተን እንመለሳለን ብለን የምናቅደው እቅድ የረዘመ ይሆናል። ወይንም የብዙዎቻችን አስተሳሰብ እየሸቀልን ያልፍልናል ልንል እንችላለን። ወንድሜ እህቴ፣ ሽቅል ችግርን አያሳልፍም። አንድ ቀን ፈጣሪ ሲሻው ችግር ያልፋል። ግን ሆኖም ሰበቡን ማድረስ አለብን። ከሽቅል ለመወገድ የተወሰነ ሰርተን በሀገራችን ለመመለስ፣ ሰላም ለማግኘት። ህይወት እያለፈች ነው። ህይወት እድሜ እየተቃጠለ ነው። እድሜ ቆሞ አይጠብቀንም። የምንወደውን ትዳር ጥለን ሊሆን ይችላል። የሚናፍቅ አባት እናት ጥለን ሊሆን ይችላል። የምንወዳቸውን ልጆች ጥለናቸው በሰው ሀገር መጥተን በዛሬ በነገ በቀጠሮ እያሞኘናቸው ሊሆን ይችላል። በተለያየ መልኩ ስደት ዓለም ላይ መጥተን እየሸቀልን ያልፍልናል ብለን የምናስብ ሰዎች የብዙዎቻችን ስህተት ነው ይሄ። ሽቅል ችግርን አያሳልፍም። በምንሸቅል ሰዓት እቅድ አውጥተን የምንሰራውን ስራ በእቅድ ቢሆን የተሻለ ይመስለኛል። ሀሳብ አስተያየታችሁን እናንተም comment ላይ ጻፍ ጻፍ ብታደርጉ የሁላችንም መማማሪያችን comment ነውና comment እያነበብን እኔም ተስተቴ እኔም ደግሞ አንዳንድ ነገሮች ሳላቀርብ ከነዙ ጋር ተመሳሳይ የቀሩትን በ comment እማርበታለሁ ማለት ነው። ሲቀጥል በስደት ዓለም ላይ ስንኖር የአብዛኛዎቻችን ስህተት የሆነው፣ በስደት ዓለም ስንኖር የአብዛኛዎቻችን ስህተት የሆነው ምንድን ነው? ከትዳር አጋራችን ተለያይተን እየኖርን አመታቶችን ለረዥም ጊዜ ማስቆጠር፣ አመታቶችን ለረዥም ጊዜ ማስቆጠር። ምክንያቱም ለምሳሌ 1 አመት 2 አመት ሰርቼ እንገባለን ብለን እቅድ እናወጣና በሚቀጥለው አመት ያንን እቅድ አፍርሰን ሌላ እቅድ እንቀጥላለን። እዚህ መካከል ምን እየሆነ ነው? የትዳር አጋራችን ውስጡ እየተሻሸ ይመጣል። ይሄ ብዙዎቻችን ሳናቀው የትዳር አጋራችንን የምንጎዳበት መንገድ ነው። ለምሳሌ 2 አመት እጠብቅሻለሁ፣ 1 አመት እጠብቅሃለሁ። ሴትም ልትሆን ትችላለች፣ ወንድም 1 አመት እጠብቅሃለሁ፣ እሱም ደግሞ 2 አመት እጠብቅሻለሁ። ለምሳሌ 2 አመት እጠብቅሻለሁ ብሎ 3 አመት ስትቀመጪ ልቦናው የተበታተነ የመሄድ ባህሪ ያመጣል። ምክንያቱም አንድ ወንድ ልጅ በትዳር አጋር ሲኖር የነበረው ተለይቶ ሲኖር ብዙ ስሜቶች ያጋጥሙታል። አንደኛ በቤት ውስጥ ለመቀመጥ ትዳር መስርቶ ሲኖር የነበረ ሰው ብቻውን በጣም ይሰላቻል። ሁለተኛ ሲገባ ሲወጣ ያለ ትዳር አንድ ሰው ወይ ጎረቤት ተጋዶ ሊሆን ይችላል፣ ወይ እንግድነት ሄዶ ሊሆን ይችላል፣ ወይ እንግዳ ቤት መጥቶበት ሊሆን ይችላል። ይሄንን የሁላችሁም አስተያየት comment ላይ ይቀመጥልኝ። አንድ ወንድ ልጅ ብቸኛ ሆኖ ሲኖር እንግዳ ቤት ሲመጣበት ያላጠመና የምን ያህል ይደብራል፣ የምን ያህል ይሰማዋል? ይሄንን ቀረብ አድርገን ልናስብ ይገባናል። በሩቁ የምናስብ ሰዎች እየተሳሳትን ነው። ሴት ልጅም ከሆነች የትዳሯ አጋሯን ጥላ አገር ቤት ስትቀመጥ እሱ በስደት እያለ ይሄን የመሰለ ችግር ሲያገኛት ልክ እንደዙ በተቃራኒ እንደወንዱ ማለት ነው። ይሄንን ከእንደዚህ አይነት ነገሮች የትዳር አጋራችንን በማንጎዳ መልኩ በመስማማት በመግባባት ልንፈጽም ይገባናል። ጊዜያችንን አጠር አድርገን እንደምትወዱት ተስፋ አደርጋለሁኝ። ሲቀጥል አንዳንድ ቃላቶች የተዛቡ ሊኖሩ ይችላሉ። አንዳንድ ስህተቶች ሊኖሩ ይችላሉ። ሰውነንና ከስህተት ቦታ አንወገድም። ስለምንሳሳት ሀሳባችንን አስተያየታችንን comment ላይ ጻፍ ጻፍ በማድረግ ራስ በራሳችን እንተራረማለን። እንዲሁም በስደት ዓለም የምንኖር ሰዎች ሀሳባችን ተመጣጣኝ ነው፣ ይግባባል ብዬ ተስፋ አደርጋለሁኝ። እንደምትወዱት ጥርጥር የለውም። እስኪ በመቀጠል ሌላ ጊዜ በአዲስ ነገር እንቀርባለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።